ሰላም ውድ የማርክ ኢንተርቴንመንት ተከታታዮች፣ እንደምን ቆያችሁልን? በዚህ ቻናል ብዙ አዝናኝና ቁም ነገር ትምህርት የምትማሩበት ቻናል ነው። አዲስ የሆናችሁ ቤተሰብ ሆነው እንድትቀላቀሉን እያሳወቅን ቪዲዮውን ደግሞ እንደምትወዱት ስለማንጠራጠር like በማድረግ ጀምሩ። የዛሬ ቪዲዮአችን 10 ምርጥ ሀብታም አርቲስቶችን የምናሳያችሁ ሲሆን በቅደም ተከተላቸው መሰረት ከ10 እስከ አንደኛ ድረስ እናቀርብላችኋለን። 10ኛ፣ ሰላም ተስፋዬ። ሰላም ተስፋዬ ጥቅምት 11 1985 ዓ.ም በሐረር ከተማ ተወለደች። ሰላም ተስፋዬ ወላጆቿ የመንግስት ሰራተኛ ሲሆኑ የመጀመሪያ ፊልሟን ቢሆንስ ሲሆን ቀጥሎም ቫላንታይን፣ ፍቅር በይሉኝታና በርካታ ፊልሞችን አበርክታልናለች። በሰራቻቸው ፊልሞች ብዙ ሽልማትን ያገኘች ሲሆን በስምንተኛውና በዘጠነኛው የአዲስ ሙዚቃ award ን አግኝታለች። ሰላም ተስፋዬ ከአማኑኤል ተስፋዬ ጋር ትዳር መስርታ የነበረ ሲሆን ባለመግባባታቸው ተለያይተዋል። የማስታወቂያ ሰራተኛና አሁን ላይ የለንደን ካፌ የሴቶች የህፃናት የጉድ ቤቢ ዳይፐር አምባሳደር በመሆንም ጭምር ብዙ ብር እንደምታገኝም ይታወቃል። ዘጠነኛ፣ አበበ ባልቻ። አበበ ባልቻ በእንግሊዝ አካባቢ በ1948 የተወለደ ሲሆን ከ1 እስከ 12ኛ ክፍል ኮከበ አጸደ ተከታትሏል። በተከታታይ ድራማ የምናውቀው አበበ ባልቻ በተለይም በሰው ለሰው ድራማ በጣም ተወዳጅነትን አትርፏል። በዚህም ባሻገር እሳት የላሰም ጠበቃም ነው። የሚድሮክ ኩባንያ ዋና ጠበቃ ነው። አራት አይነት ፊልሞችን የሰራ ሲሆን ዋሽንግተን፣ ኒውዮርክ እና ሌሎች ዓለም አቀፍ ቲያትሮችን ስራውን አቅርቦልናል። አሁን 67 ዓመቱ ሲሆን ከባለቤቱ ከመዓዛ በር ጋር የራሳቸውን ጣቢያ አላቸው፣ ሸገር ራዲዮ። በወጣትነቱም እድገት በህብረት መዝመቱ አሁን ላለበት ደረጃ መንገድ መክፈቱን ተናግሯል። ስምንተኛ፣ ፈሪያት የማነ። ፈሪያት የማነ የተወለደችው በጎንደር ከተማ ሲሆን ፈሪያት የማነ የፊልም ፍቅር ያላት ምኞት ከፍተኛ ነበረ። በአጋጣሚ ከዮናታን ወርቁ ጋርም ተዋወቀች። እናም የመጀመሪያ ፊልሟን ሰራች። እናም ካሳያችው የፊልም ብቃት ጋር ቁንጅናዋ ተደምሮ እጅግ ከፍተኛ ተቀባይነትን አግኝታለች። ፈሪያት ጥቂት መሪ እንዳላት ሆና በመስራት በቁጥር ጥቂት ከሚባሉ ብዙ ብር ከሚከፈላቸው የፊልም ባለሙያዎች ተራ ትቀመጣለች። ከፊልም በተጨማሪ የሙዚቃ ክሊፕ ላይ ሞዴል በመሆን ብዙ ሙዚቃዎች ላይ ተሳትፋለች። የተወችበት ምክንያት ግልጽ ባይሆንም እሁድን በኢቢኤስ ላይ ትሰራ ነበር። ፈሪያት የማነ ሰውን በመርዳት ትታወቃለች። በደቡብ ኮሪያም የኢትዮጵያን ቡና አስተዋውቃለች። ፈሪያት የማነ የባህል ልብስ ወደ ውጭ በመላክ ብዙ ብር ታስገባለች። ቦሌ የራሷ ሬስቶራንት አላት። በእነዚህም በተጨማሪ ከፊልሞችና በማስታወቂያዎች ሚሊዮነር ሆናለች። ሰባተኛ፣ ሰራዊት ፍቅሬ። ውልደትና እድገቱ አዲስ አበባ ካሳንቺስ ነው። የጥበብ መነሻው ከአፍላኛው የኪነ ጥበብ ቡድን ውስጥ ጀመረ። በቡድኑም ውስጥ በድርሰትና በትወና ተሳትፏል። ለዚህ ትልቅ ደረጃም እንዲደርስ ያበቃው የኢትዮጵያ ራዲዮ ድራማ ላይ ይተላለፍ የነበረው የአብዬ ዘርጋውን በመሪነት ተውኗል። ከዛም በርካታ የቲቪ ድራማዎች ላይ በትወና ሰርቷል። በመቀጠልም ከተወዳጅ ተዋናይት ሙሉ አለም ታደሰ ጋር የማስታወቂያ ድርጅትም ከፈቱ። ለመቁጠር የሚያዳግቱ ማስታወቂያዎችንም አብረው መስራት ላይ ይገኛሉ። ለብቻውም ከ4000 በላይ ማስታወቂያዎችን የሰራ ሲሆን የራሱ ሲኒማ ቤትም አለው። 5 ሚሊዮን የሚያወጣ መዝናኛ ቤትም አለው። በበርካታ ፕሮግራሞች ላይ መድረክን ያስተዋውቃል። ዳግማዊ ሰማያዊ ፈረስና ሂሮሺማ ፊልም ደራሲ፣ ዳይሬክተር፣ ፕሮዲውሰርና ተዋናይም ነው። በሆነ ወቅትም ግራና ቀኝ የተሰኘ የ TV show ነበረው። በስድስተኛው International Film Festival ምርጥ ጽሑፍ በሂሮሺማ ተሸላሚ ነበር። ስድስተኛ፣ ዕፀ አበበ። ተዋናይት ዕፀ አበበ ተወልዳ ያደገችው አዲስ አበባ ጣሊያን ሰፈር ነው። ያደገችውም ከአያቶቿ ጋር ስለሆን ቅምጥልም ነበረች። በመጀመሪያ ደረጃ ትምህርቷ አፍሪካ አንድነትና እድገት ፋና ተምራለች። ሁለተኛ ደረጃ ትምህርቷን ደግሞ መድኃኔዓለም አጠናቃለች። ወደ modeling ዓለሙ በ16 ዓመቷ ተቀላቀለች። ተዋናይት ዕፀ አበበ በትወና ሙያው እስከ 9 እስከ 10 የሚሆኑ ፊልሞችን ሰርታለች። ይበልጥ ያሳወቃት ፔንዱለም ፊልም ነው። ቦሌ መድኃኔዓለም ከአንድስ ኮፊ ወረድ ብሎ ያለው ዘመጊ ሬስቶራንት ባለቤትም ነች። ግንቦት 23 2004 አግብታ መጋቢት 15 2009 ተፋታ ነበር። በተፋታችበትም ወቅት የተካፈለቻቸው ሀብቶች እንዳሉ የተለያዩ ድረገጾች ላይ ተገልጸዋል። ኤክስካቫተር፣ ሁለት ቶዮታ መኪና፣ ትራክተር፣ የንግድ ኮንዶሚኒየም፣ 1 ሚሊዮን 350 ሺህ ብር ከባለቤቷ ስትፋታ ያገኘቻቸው ንብረቶች ናቸው። በአሁኑ ሰዓት ጊዜዋን የምታሳልፈው በስፖርት በተለያዩ አገሮች በመጎብኘትና ከልጆቿ ጋር ነው። አምስተኛ፣ ሰይፉ ፋንታሁን። የትውልድ ቦታው ሐረር ሲሆን የፊልም ተዋናይ፣ የማስታወቂያ ባለሙያ፣ የቴሌቪዥን show አቅራቢ ነው። በጋራ የኢትዮ ኤፍኤም ባለቤትም ነው። ኢቢኤስ ላይ በሚቀርበው የ TV show ትልቅ ተቀባይነትም አለው። በአሁኑ ሰዓት የአራት ልጆች አባት ነው። አራተኛ፣ አብርሃም ወልዴ።
ትውልዱ አዲስ አበባ፣ እድገቱ ፍቼ ነው። አብዛኞቻችን ባላገሩ አይድል ጋ ወይም ባላገሩ ምርጥ ጋ እናውቀዋለን። ከ1981 ዓ.ም ጀምሮ በሬዲዮ ድራማ ጸሐፊነት፣ በተዋናይነትና በዘፈን ግጥም ዜማና ደራሲ በኪነ ጥበቡ የበኩሉን አስተዋጽኦ አበርክቷል። አሁንም እያበረከተ ነው። ሁለገብ ባለሙያ የሆነው አብርሃም በሕፃንነቱ ክራር መጫወት ይወድ ነበር። ቀስ በቀስ ሃርሞኒካ በመጫወት ወደ ሙዚቃው እንደገባም ያወራል። አርቲስት አብርሃም ወልዴ ባላገሩ በሚል ቁጥር 1 እስከ 5 በተለያዩ ድምፃውያን አማካኝነት ስራውን ለአድናቂዎቹ አድርሷል። የባላገሩ ቲቪ ባለቤትም ነው። ደረጃውን የጠበቀ recording studio እኛ ሀገር ጋም አስገንብቷል። በሀገሩ አሜሪካ ረዘም ያለ ቆይታ ያደረገው አብርሃም ወልዴ ለበርካታ ድምፃውያን ግጥምና ዜማም አድርሷል። ሶስተኛ፣ መሰረት መብራቴ። ተዋናይት መሰረት መብራቴ ተወልዳ ያደገችው አዲስ አበባ ልዩ ስሙ ግቢ ገብርኤል ሲሆን አንድ ታላቅ ወንድምና ሁለት ታናሽ እህቶች አሏት። ትወናን ከትምህርት ቤት ወደ ሰንበት ትምህርት ቤት አድርጎ ወደ ቲቪ ድራማ የሻማምባ ድራማን ተቀላቅላለች። በሻማምባ ድራማም ትልቅ ተቀባይነትን አግኝታለች። ከ150 በላይ ማስታወቂያዎችን ሰርታለች። የቲያትር ባለሙያ ነች። በበርካታ የመድረክ ስራዎች ላይ በቲያትር ቤቶች ላይና ከሀገር ውጭ ቲያትር ትተውናለች። ትንሽ የማይባሉ የሬዲዮ ድራማዎች ላይም ትሳተፋለች። በፊልም ደረጃም ጉዲፈቻ፣ የፍቅር ሽሚያ፣ ዜማ ህይወት፣ ንጉስ ናሁሰናይ፣ የሞሪያን እድር፣ Vacation from America፣ ሂሮሺማ እና ህሬት የተሰኘው የመጨረሻ ፊልሟ ነው። በቲቪ ድራማ ገመና 1 እና ገመና 2 እና በቀናት መካከል ተጠቃሽ ናቸው። ሁለተኛ፣ ዮሴፍ ገብሬ ወይም ጆሲ። ሙዚቀኛና የቴሌቪዥን show አቅራቢ ዮሴፍ ገብሬ ትውልዱ ዲላ ውስጥ ነው። እስከ ስድስተኛ ክፍል ዲላ ውስጥ መካነ ኢየሱስ ተምሯል። የሁለተኛ ደረጃ ትምህርቱንም አዳማ high school አጠናቋል። አዳማ እየተማረ በትምህርት ቤቱ ጋዜጠኛና ዲጄ ነበረ። በአሁኑ ሰዓት 41 ዓመቱ ነው። የጄቲቪ ባለቤትም ነው። ለሳተላይት ክራይም በየወሩ 600 ሺህ ብር ይከፍል ነበረ። ጆሲ በበርካታ የበጎ ስራ አድራጎቶችና የሀገር ፍቅር ዜማዎች ላይም ይሳተፋል። ቤተሰቦቹ በንግድ ዓለም ውስጥ ናቸው። እሱም በንግድ ውስጥ ነው። አሁን ላይ አዳማ ላይ ጄ ሪዞርት በሚል ስያሜ ደረጃውን የጠበቀ ሆቴል ከፍቷል። አንደኛ፣ ቴዎድሮስ ካሳሁን ወይም ቴዲ አፍሮ። ተወልዶ ያደገው አዲስ አበባ ኳስ ሜዳ ሲሆን በሙዚቃ ስራዎቹም ግንባር ቀደምም ነው። በበርካታዎች ዘንድ ተወዳጅነትን አትርፏል። የሙዚቃ የተሰጠ የጥበብ ሰው ብለውም ይገልጹታል። በአሁኑ ሰዓት 45 ዓመቱ ነው። ድምቅ ባሉ ስራዎችም ይታወቃል። በሁለት አልበሞቹም 8 ሚሊዮን ብር እንደተከፈለውም ይገመታል። የመጨረሻ አልበሙ ኢትዮጵያ 14 ሚሊዮን ብር እንዳወጣ ይነገርለታል። አርቲስት ቴዎድሮስ ካሳሁን የተለያዩ የኮንስትራክሽን እቃዎችንም እንደ ግሬደር፣ ቦቲ በማከራየት ገቢ ያገኛል። እንደ አንዳንድ ምንጮች ከሆነ በአሁኑ ሰዓት 480 ሚሊዮን የሚጠጋ ገንዘብ እንዳለውም ይነገርለታል። የዛሬው ቪዲዮ ይህንን ይመስል ነበረ። በዚህ ቪዲዮ ብዙ ትምህርትና አዲስ ነገር እንዳገኛችሁበት አንጠራጠርም። አዲስ የሆናችሁ subscribe በማድረግ የቤተሰቡ አባል እንድትሆኑ እየገለጽን ቀጣይ ለምንለቃቸው ቪዲዮዎች ቶሎ እንዲደርሷችሁ የደወሏን ምልክት መንካት አይዘንጉ። ቪዲዮን ከወደዳችሁት ደግሞ ለወዳጅ ዘመዶ share በማድረግ ያጋሩ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩልን።